بسم الله الرحمن الرحيم. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا وشفيعنا محمد عبده ورسوله صلى الله عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته. ባለፈው ሳምንት ከዚህ ከበኒ ሙስጠሊቅ ወይም ገዝወት አልሙረይሲዕ ከሚባለው ዘመቻ በኋላ ሙናፊቆቹ በሙስሊሞቹ መካከል ሊያደርጉት የነበረውን የመበታተን ስራ አየን። ከዛ ቀጥሎ ስለ ሐዲስ አልኢፍክ፣ መጥፎ ወሬዎችን ያለምንም መረጃ ከመሬት አንስቶ ማውራት፣ በሱ ዙሪያ ላይ ምን ያህል ትልቅ ፈተና ጋርጠው እንደሆነ፣ የረሱሉል አሚን ሰለዋቱላሂ ወሰላሙሁ ዐለይሂ ባለቤት እናታችን አይሻን፣ የታላቁ ሰሓቢ የሰይድና አቡበክር ልጅን እናታችን አይሻን ባልሆነ ነገር ስማቸውን አንስተው ሲያብጠለጥሉ ለአንድ ወራት ያህል እንደቆዩና እናታችን አይሻ ይሄንን ጉዳይ ሳያውቁ ታመው በነበረበት ወደ መጨረሻም ላይ ሲያውቁ በሽታቸው ምን ያህል እንደጠነከረ፣ አላህ ረቡል ዒዘቲ ወልጀላል በመጨረሻም እሳቸውን ከሰባቱ ሰማይ በላይ ይኸው እስከ መጨረሻው ዘመን ሊቀራ የሚችልን ቁርአን እሳቸውን ንጹህ በማድረግ ያወረዳቸው የቁርአን አያቶች እንደነበሩ ተነጋግረናል። ዛሬ ወደ ቀጣዩ ክፍል እንገባለን። ከዛ በፊት ግን የበቀደሙን ጉዳይ ምን ያህል የወሬን አስቸጋሪነት ትንሽ ነካ አድርገነው ብናልፍ ጥሩ ነው። መቼም ትምህርቱን የሚከታተል በሙሉ፣ የምንሰማ ሰዎች በሙሉ በህይወታችን ውስጥ የረሱሉል አሚን ሰለዋቱላሂ ወሰላሙሁ ዐለይሂ ህይወት እንዴት እንዳለፈ የምንማርበት ትልቅ ምክንያት ይኖረናል። ቢያንስ በተቻለ መጠን የእኛንም ህይወት በእሳቸው መንገድ ላይ እንደው የተቃና አድርገን ለመጓዝ ነው። ዝም ብለን እንደ ታሪክ ሰምተነው ዝም ብለን የደረሰባቸውን መከራና ሐዘን እንደው አዝነን ደስታቸው ደግሞ አስደስቶን ማለፍ ሳይሆን በእኛም ህይወት ላይ ተመሳሳይ ነገሮች ቢመጡ እንዴት አድርገን ማለፍ እንዳለብን፣ መልካም ነገሮች ሲመጡ ረሱሉል አሚን ሰለዋቱላሂ ወሰላሙሁ ዐለይሂ እንዴት አድርገው እንደሚያሳልፉት እኛም እንደዚህ አይነት ነገሮችን በህይወታችን ላይ በተግባር እንድናሳልፍ በሚል ነው የምንማረው። እና የወሬን አስቸጋሪነት ምን ያህል ከባድ እንደሆነ አይተናል። በተለይ በቤተሰብ ዙሪያ፣ በባልና ሚስት ዙሪያ የሚደረጉ አላስፈላጊ ወሬዎች እንደው ቢቻል ጆሮ ባንሰጣቸው ለጉዳዮቹ፣ እርግጠኛ እስካልሆነና ሰውየው እስካላየ ድረስ ራሱን ሊረብሽበት የሚችለው ምንም ምክንያት ሊኖር እንደማይገባ፣ ወሬ ሁል ጊዜም አብዛኛው ጊዜ ከባዶ እንደሚነሳና ለዚህ ደግሞ እንደው የተገሩ ሰዎች እንዳሉ ማወቅ የተገባ ነው። ከባድ ነው። ረሱሉል አሚን ሰለላሁ ዐለይሂ ወሰለም ምን ያህል እንደተፈታተናቸው ከዛ ታሪክ ላይ አይተናል። በሰሃቦቹ መካከል የእናታችን አይሻ ቤተሰብ ምን ያህል እንደተረበሸ በዛ ጉዳይ ላይ አይተናል። ንጹህ የተባሉት ሰሃቦች የወሬው ኃያልነት አሸንፏቸው እነሱም የተወሰኑት ቁጥር ትንሽም ቢሆኑ ይህን ወሬ በማራገብ ውስጥም አብረው እንደተሳተፉና ኋላም እንደተቀጡ አይተናል። በኢስላም አንድን ንጹህ የሆነን ሰው ዝም ብሎ በዝሙት መስደብ ቀላል አይደለም። 80 ጅራፍ እንደሚያስገርፍ ቁርአኑም ላይ ተናግሯል። ፈጅሊዱሁም 80 ጀልዳ ነው። ወላ ተእኹዝኩም ሚንሁ እንደው ይሄ ረእፋ እዝነት የሚባል ነገር ቀዝፈል ሙህሰናት በኢስላም ከባድ ነው። እና ወንዱም ሴቱም እንዲህ አይነት ህይወትን በጣም ልንጠላውና ልንጸየፈው እንደሚገባ ማወቅ መቻል አለብን። ለእውነት የቀረቡ መስለው የሚነገሩ ነገሮች ምናልባት ስረ መሰረታቸው ውሸት ይሆናል። በጣም ለእውነት የቀረቡ መረጃዎችን ስናይ፣ ሰዎች ሲያወሩልን የሰዎችን ታማኝነት ትልቅነታቸው በእኛ ዘንድ ጥሩ ናቸው ብለን አስበን ግን ይዞ የመጡት ወሬ ፍጹም የተፈበረከ ሊሆን ይችላል። ስለዚህ እንዲህ እንዲህ አይነት ነገሮችን በጣም በጥንቃቄ ልናይ ይገባል። እና በተለይ ቤተሰብ ውስጥ በባልና ሚስት እንዲህ አይነት ነገሮችን ማራገብ በኢስላምም ትልቅ ወንጀል ነው። የሙናፊቅም ባህሪ ነው። አላህን የሚፈሩ ሰዎች ባህሪ ወይ ስነ ምግባር አይደለምና እንደው ዝም ብለነው እንዳናልፍ ብዬ ነው። ይሄ ረሱሉል አሚን ሰለላሁ ዐለይሂ ወሰለም ቤተሰባቸው ላይ ወድቆ ምን ያህል ፈተና እንደሆነባቸው በደንብ አድርገን ስላየ ነው ማለት ነው። እና እንዲህ አይነት ነገሮችን ፍጹም ልንርቃቸው ይገባል። ይሄ እንግዲህ የተከሰተው እንዳልኳችሁ ከገዝወት በኒ ሙስጠሊቅ ስንተኛ ዓመት ነው? አሁን እነዚህ ነገሮች ከአሕዛብ ዘመቻ በኋላ፣ የአሕዛብ ዘመቻ በስንተኛው ዓመት ነው ብለናል ከዚህ በፊት? የአሕዛብ ከአምስተኛው ዓመት በኋላ፣ ከዛ የአሕዛብና የበኒ ቁረይዛ ዘመቻ በኋላ እያለ እያለ የመጡ ክስተቶች ናቸው። ይሄ ክስተት ረሱሉል አሚን ሰለዋቱላሂ ወሰላሙ ዐለይሂ ወደ መዲና ከተሰደዱ በስድስተኛው ዓመት ላይ የተከሰተ ነው። እንዲህ እያለ ወደ ፈትሕ መካ፣ መካን የተቆጣጠሩበት ጊዜ እስኪመጣ ያለውን ሂደት ነው ወደፊት እያየ ነው የምንሄደውና ከዛ በኋላ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የተወሰኑ ዘመቻዎችንም ወይ ሰራያዎችን ልከው እንደነበረ በታሪክ ላይ ይዘገባል። ከነሱ ውስጥ የተወሰኑትን እንመልከት። አብዱራህማን ኢብኑ አውፍ ወደ በኒ ከልብ የሚባሉ ጎሳዎች ደውመተል ጀንደል ወደዛ አካባቢ ረሱሉል አሚን ሰለላሁ ዐለይሂ ወሰለም አብዱራህማን ኢብኑ አውፍን ላኳቸው። ይሄ በሻዕባን ስድስተኛው ዓመት ሂጅሪያ ነው። በሻዕባን ስድስተኛው ዓመት እና ረሱሉል አሚን ሰለላሁ ዐለይሂ ወአሊሂ ወሰለም አብዱራህማን ኢብኑ አውፍን ከጎናቸው ቁጭ አደረጉትና በራሳቸው በእጃቸው አማይሙን ጥምጣሙን ከጠመጠሙለት በኋላ أقعده رسول الله صلى الله عليه وسلم بين يديه وعممه بيده وأوصاه بأحسن الأمور في الحرب። ስለ ጦርነትም ስርዓት፣ ደንብ፣ ህግጋቱን ቁጭ አድርገው አስተማሩት። ምን ማድረግ እንዳለበት ዘመቻ ሊገባ ከሆነና ወደ ጦርነት የማይቀር ሆኖ ዘመቻ ጦርነት ውስጥ የሚገባ ከሆነ ምን ማድረግ እንዳለበት ረሱል አስተማሩት፣ መከሩት፣ ቁጭ አድርገውትና አደራ ሰጡት። وقال له إن أطاعوك አሉት መጨረሻ ላይ፣ እነዚህ አሁን የምትሄድበት ቦታ ላይ ያለው ማህበረሰብ አንተ ትእዛዝህን ሰምተው ከታዘዙህ فتزوج ابنة ملكهم አሉት። የመሪያቸውን የንጉሳቸውን ልጅ አግባ አሉት። ጋብቻ ትልቅ ትስስር ይፈጥራል። በጠላትነት የሚተያዩ ሰዎችን ወደ ወዳጅነት ያመጣል። ጋብቻ ትልቅ ነገር ነው። እንደ ኢስላም እንደ ሰዎችም ሲታይ ብዙ ነገሮችን ማለፍ ይችላል። እንደው አንዳንዴ በወፍ በረር የምናያቸውን አጓጉል ጋብቻዎችን እነሱን እንደ መመሪያ እንዳታዩዋቸው። እና አብዱራህማን ኢብኑ አውፍ ጦሩን ይዞ ተንቀሳቀሰ። እዛም 3 ቀናቶችን ተቀመጡ። يدعوهم إلى الإسلام። የመጀመሪያው ጦርነቱን ከመክፈታቸው በፊት ስለ ኢስላም ነው የሚያስረዱላቸው። እነዛ ሰዎች አሁን ረሱል አሚን ሰለላሁ ዐለይሂ ወሰለም ከመዲና አሁን ሰራያዎችን እሳቸው የሚሳተፉበትን የማይሳተፉበትንም ጦር የሚያንቀሳቅሱበትና የሚልኩበት ምክንያት እንዳየነው ከዚህ በፊት መዲና ላይ አርፈው እንዲቀመጡ እንኳን እድሉን አልሰጧቸውም። እየመጡ ያጠቋቸዋል። አይተናል። የአሕዛብ ዘመቻ ጊዜ ከ10,000 በላይ የታጠቀ ኃይል አጠቃላይ ከመዲና ነዋሪ ቁጥር በላይ የሆነው መጥተው ሊያጠፏቸው አስበው አላህ ረቡል ዒዘቲ ወልጀላል በብቸኝነት ራሱ ተዋግቶ እንዴት እንዳሸነፈ አይተናል። እና ከዛ በኋላ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አካባቢው ላይ የበላይነታቸውን ማረጋገጥ አለባቸው። ያ ካልሆነ እስላማዊው ዳዕዋው በሚገባው መንገድ ወደፊት ሊንቀሳቀስ አይችልም። ያንን ታሳቢ በማድረግ ነው የሚደረገው እንቅስቃሴ በሙሉ። እና አብዱራህማን ኢብን ዐውፍ እንዳልኳችሁ ለ3 ተከታታይ ቀናቶች እዛ ቦታ ላይ ቁጭ ብለው ስለ ኢስላም ጥሪ ያደረጉላቸው። ፈአስለመ አልቀውም እድለኛ ነበሩና እነዛ ሰዎች እስልምናን ተቀበሉ። አብዱራህማን ኢብን ዐውፍ የሄዱበት ጎሳ ተቀበሉና እሳቸውም እንግዲህ ያው በስምምነት ወደው ረሱሉል አሚን ሰለላሁ ዐለይሂ ወሰለም ባዘዟቸው መሰረት የንጉስን ልጅ አገቡ ማለት ነው። ወህየ ኡሙ አቢ ሰለማ የአቢ ሰለማ እናት ናት ማለት ነው። ወካነ አቡሃ ረእሱሁም ወመሊኩሁም፣ ይሄ የነሱ መሪያቸውና አለቃቸው ንጉሳቸው ነበረ። የጦሩ መሪ ታላቁ ሰሓቤ አብዱራህማን ኢብኑ ዐውፍ የእሱን የንጉሱን ልጅ አገቡ። ያው እንግዲህ ወደ እስልምና ገብተው እነሱም በትዳር ሲተሳሰሩ የበለጠ ጥንካሬ ይኖራቸዋል እና ረሱል አሚን ይሄኛውን በስድስተኛው ዓመት አድርገዋል። ሌላ ሰይድና ዓሊ ብን አቢ ጣሊብ ረዲየላሁ ዐን ወደ በኒ ሳዕድ ብን በክር ወደ ፈደክ የላኩት ነው እና ይሄም የሆነው በሻዕባን ስድስተኛ ዓመት ሂጅሪያ ነው። አሁን የምንጠቅሳቸው ቀናቶች በሙሉ አመቱ ሂጅሪያው የመቼ ነው? ረሱሉል አሚን ሰለላሁ ዐለይሂ ወሰለም ወደ መካ ከመካ ወጥተው ወደ መዲና ከተሰደዱ በኋላ ነው። ገና ፈትሕ መካ ከመምጣቱ በፊት ነው እንጂ ከነብይነት እድሜ አንስቶ አይደለም። ወደ መካ ከተሰደዱ ወደ መዲና ከተሰደዱ በኋላ ያለውን ነው የምንጠቅሰው እና በስድስተኛው ዓመት ሂጅሪያ ላይ ረሱሉል አሚን ሰለዋቱላሂ ወሰላሙሁ ዐለይሂ ሰይድና ዓሊ ኢብን አቢ ጣሊብን ላኳቸው። ያም የሆነበት ምክንያት እዛ አካባቢ ያሉ ሰዎች ጎሳዎች أنه بلغ رسول الله صلى الله عليه وسلم أن بها جمعا يريدون أن يمدوا اليهود፣ ከመዲና የወጡትን የሁዶች ከነሱ ጋር ተባብረው እስልምናን ለማጥቃት እቅድና ፕሮግራም ይዘው እየተንቀሳቀሱ ነው የሚባለውን ወሬ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ደረሳቸው። فبعث إليها عليا في 200 رجل፣ ሰይድና ዓሊን 200 ሰራዊት አስያዙትና ይሄ ኢስላምን ሊያጠቃ የሚንቀሳቀስን ጦር እርምጃ እንዲወስድበት ላኳቸው። ሰይድና ዓሊ ሌሊት እየተጓዙ ቀን ቀን እንዳያዋቸው ወይም እነዛ ሰላዮች መጥተው መልእክቱን እንዳያደርሱባቸው ቀን ቀን እየተደበቁ ሌሊቱን እየተጓዙ ሄዱ እና በአጋጣሚ ፈአሳበ ዐይነን ለሁም፣ መንገድ ላይ የዛን ጎሳ ሰላይ የሆነ አንድ ጃሱስ ያዙ እና ይዘው ሲጠይቁት እሱ እውነትም ያ ረሱል አሚን ሰለላሁ ዐለይሂ ወሰለም የደረሳቸው ነገር እውነት እንደሆነና ከይሁዶቹ ጋር ተባብረው ረሱልን ለማጥቃት እያሰቡ እየዶለቱ እንደሆነ ፈአቀረ አነሁም በዓቱ ኢላ ኸይበር፣ ወደ ኸይበር እየላኩት እንደሆነ ነገራቸው። ወደ ኸይበር እና ያዕሪዱን ዐለይሂም ኑስረተሁም፣ ወደ ኸይበር ይህንን የነሱን ሰላይ የሚልኩበት ምክንያት ምንድን ነው? እዛ ሄዶ ለይሁዶቹ እኛ እናንተን እንረዳችኋለን፣ ባይሆን ለእኛ የምታደርጉልን ደግሞ አጠፋ ምላሽ አለ። እሱም ምንድን ነው? አላ አን የጅዓሉ ለሁም ተምረ ኸይበር፣ ኸይበር ላይ የሚበቅል ተምርን እነሱ ደግሞ ሊሰጧቸው አብረው ከእነሱ ጋር ሆነው እስልምናን ለማጥቃት ማለት ነው። ይህንን እያሰቡ ነው። እኔም ደግሞ ይህንን ነገር ለማስፈጸም በመሀል ያለ ሰላይ ነው ማለት ነው። ወሬ የሚያመላልስ ነው። እሱን ያዙትና ነገራቸው ለሰይድና አሊ፣ አመነ። ይሄ ሰላይ የሆነ ሰው ودل العين على موضع تجمع بني سعد፣ እነዛ በኒ ሳዕዶች ተሰብስበው ያን ስምምነት ከፈጸሙ በኋላ ሊያጠቁበት የተዘጋጁበትን ቦታ የተሰበሰቡበትን ቦታ የት እንደሆነ ለሰይድና አሊ ጠቆማቸው እና ሰይድና አሊ እነዛ ሰዎች ባላሰቡበት ሰዓት ጥቃት ፈጸሙባቸው። فأغار عليهم علي فأخذ 500 بعير፣ 500 ግመሎችን፣ وألفي شاة፣ 2000 ፍየሎችን ማረኩ። እንግዲህ እነዚህ ሰዎች በደንብ ተዘጋጅተዋል ማለት ነው፣ ስንቅና ትጥቁ እና ነገር ግን እነዚህ በኑ ሳዕዶች ሸሹና አመለጡ። አለቃቸው ወበር ብኑ ዓሊም ይባል ነበረ። ይሄም ወደ መዲና ተጉዞ ጥቃት ሊያደርስ የነበረ ሌላ ኃይል ነበረ ማለት ነው፣ ረሱሉል አሚን እንዲወገድ ያደረጉት። ሌላው አቡበክር ስዲቅ ረዲየላሁ አን ወይም ዘይድ ብኑ ሐሪታ ወደ ዋዲ ልቁራ የሚባል ቦታ ላይ የላኳቸው ጉዞ ነው፣ ሰሪያ። ይህም የሆነው ደግሞ በረመዳን ነው። የቅድሙን ሁለቶቹን ስናይ በምን ወራቶች ነበር ያልነው? ሻዕባን ብለናል አይደል? አሁን ስድስተኛው ዓመት ሂጅሪያ ረመዳን ወቅት ላይ ረሱሉል አሚን ሰለላሁ ዐለይሂ ወሰለም ላኩት አቡበክር ሲዲቅን ወይም ዘይድ ብኑ ሐሪታን። كان بطن فزارة يريد اغتيال النبي صلى الله عليه وسلم። የእነዚህ ደግሞ የከፋ ነው።
ረሱሉል አሚንን ሰለላሁ ዐለይሂ ወሰለም target አድርገው እሳቸውን ለመግደል اغتيال በደፈጣ ቀጥታ በጦርነት ሳይሆን እሳቸውን ለመግደል እያሴሩ እንደሆነ ረሱሉል አሚን ደረሳቸው እና አቡበክር ሲድቅን ላኩት። ሰለመት ብን ላክዋዕ ምን ይላሉ? ከሰይድና አቡበክር ጋር አብሬ ወኸረጅቱ ማዐሁ ተጓዝኩኝ እና ሄድን። ሱቢን ከሰገድን በኋላ ጥቃት እንድንፈጽም ትዕዛዝ ሰጡን። እኛም የነሱ የሰዎቹ የውሃ ቦታ አለ፣ ፈወረድነ ልማ እዛ ሄድን ወረድን ወደዛ አሉ። ከዛ አቡበክር ሲዲቅ ጦራቸውን ይዘው እነዛ ረሱል አሚንን ሰለላሁ ዐለይሂ ወሰለም ለመግደል ተዘጋጅቶ የነበሩትን ሰዎች የገደሉትን ገደሉ፣ አገኟቸውና ማለት ነው። ከዛ የተወሰነች group ደግሞ ሴቶች ህፃናቶች ያሉበት ከመሃላቸው ሌሎችም ሆነው ሊያመልጡ ሲሉ አየኋቸውኛል እና እነሱ ቀጥታ ወደ ተራራ ጫፍ ላይ ወጥተው ሊያመልጡ መሆኑን ሳቅ እንዳያመልጡኝ ወደ ተራራ መውጫ ወጥተው ቅድሚያ ወደዛ ጫፍ ላይ እንዳይሄዱ ቀስት አስወረወርኩኛል እና እነሱም ያን ቀስት ማስወንጨፌን ሲያዩ ቆሙ። فخشيت أن يسبقوني إلى الجبل فأدركتهم ورميت بسهم بينهم وبين الجبل فلما رأوا السهم وقفوا። እነሱ ጉዟቸውን ልክ ለመሸሽ ለማምለጥ እያሉ በሚሮጡበት ሰዓት ቀስቱን በእነሱና በተራራው መካከል ስወረውረው ሲያዩት ቆሙ አለ። እና እዛ ውስጥ فيهم امرأة هي ኡሙ ቂርፋ የምትባል አንድ ሴት አለች። እቺ ሴት ደግሞ በጣም አደገኛ ቆሻሻ ሴት ናት። የቆዳ እንትን ለብሳ አረቦች ውስጥ በጣም ቆንጅዬ የምትባል አንድ ሴት ልጅ ይዛለች። በጣም በውበቷ የሚነገርላት የሆነች معها ابنتها من أحسن العرب። ከዛ ሄድኩና ያዝኳቸው፣ ማረኳቸው፣ ወደ ሰይድና አቡበክር ሲዲቅ ወሰድኳቸው። አቡበክር ሲዲቅ ልጇንም ጨምረው ለእኔ ሰጡኝ አለ። فلم أكشف لها ثوبا እኔ ምንም ነገር አልነካዋቸውም አለ እና ረሱሉል አሚን ሰለላሁ ዐለይሂ ወሰለም ልጇ የዛች ቀርፋ የምትባል ሴትዮ የእሷ ልጅ ኡሙ ቅርፋ ትባላለች። ስሟ ፋጢማ ነው የሚባለው። እኔ ጋር መሆኗን ሲያውቁ ረሱሉል አሚን እሷን ስጠኝ አሉና የኡሙ ቅርፋን ልጅ ወደ መካ ላኳት። ወደ መካ የላኩባት ምክንያት ምንድን ነው? እዛ የሙስሊሞቹን የረሱል አሚን ሰለላሁ ዐለይሂ ወሰለም ተከታይ ሰሃቦችን የተወሰኑትን ይዘው አስረው ያሰቃዩቸዋልና እሷን ሰጠው እነዛ የታሰሩትን ሙስሊሞች የረሱል ሰለላሁ ዐለይሂ ወሰለም ተከታዮችን ለማስለቀቅ ማለት ነውና ጠየቁኝ፣ ሰጠኋቸው። ወፈዳ ቢሃ አስራ ሚነል ሙስሊሚነ ሁናክ እዛ ታስረው የነበሩትን እነዛን ሰዎች ረሱሉል አሚን አስፈቷቸው አለ። እና እቺ ኡሙ ቅርፋ የምትባል ግን አለ ሸይጣና ናት አለ፣ ሰይጣን ናት አለ። በጣም አደገኛ ናት። تحاول اغتيال النبي صلى الله عليه وسلم ነቢን ለመግደል ለማስገደል ቀጥታ ሳይሆን በደፈጣ በጎን ሆና ማለት ነው። وجهزت 30 فارسا አንዳንዶቹ 40 ይላሉ። 40 ፈረሰኞችን አዘጋጅታለች። እነዛ ደግሞ من أهل بيتها ናቸው። ልጆቿ፣ የልጅ ልጆቿ፣ የራሷ ዘመዶች ናቸው። አየ ሚስጥሯም እንዳይወጣባት ረሱል አሚን ሰለላሁ ዐለይሂ ወሰለም ለማስገደል لذلك ብላ ነው እነዚህን ሰዎች ያዘጋጀቻቸው እና ነገር ግን አልቻለችም፣ አልደረሰችም። ረሱል አሚን ሰለላሁ ዐለይሂ ወሰለም ወሬው ቀድሞ ስለደረሳቸው እነዛ 30 ሰዎች ወይም 40ዎቹ የሰይድና አቡበክር ስዲቅ ጦር ደመሰሳቸው። እሷም ለመዋጋት ታጥቃ የገባች ነበረችና እሷም እዛው የእጇን አገኘች። በጣም በረሱል አሚን ሰለላሁ ዐለይሂ ወአሊሂ ወሰለም ላይ ትቀሰቅስ ነበር ይላሉ። እንግዲህ ምንም አድርገው እኮ አይደለም። አይ አንዳንዴ ሸይጣን ወንዱም ሴቱም ላይ ነው ያለው ማለት እኮ እና በጣም አደገኛ ናት። ረሱል አሚን ሰለላሁ ዐለይሂ ወሰለም ላይ አደጋ እንዲደርስ ከልቧ የምትሰራ ሴት ነበረች። አስበው፣ የጥላቻ ጥላቻ ልጆቿንና የልጅ ልጆቿን ነው ያጣችው፣ ራሷንም ጭምር ረሱሉል አሚንን ለማጥቃት። ይሄም ከዚህ ከእንትን በኋላ የተከሰተ ክስተት ነው ማለት ነው። ሌላው ከርዝ ብኑ ጃቢር አልፈህሪ ወደ አልዑረኒይን ወደ እነሱ የላኩበት ነው። ይሄ ደግሞ ሸዋል 6ኛው ዓመት ሂጅሪያ ላይ ነው። ያም የሆነበት ምክንያት ምንድን ነው? ኦክልና ዑረይና የሚባሉ የሆኑ ትንሽ ቁጥሮች ግሩፖች أظهروا الإسلام እስልምናን ተቀብለናል ብለው ያው ግልጽ አደረጉ እስልምናን መቀበላቸውን። ከዛ መዲና ላይ መጡ። መዲና ቁጭ አሉ። ረሱል አሚን ጋር መጡ ሰለላሁ ዐለይሂ ወሰለም እና ቁጭ ብለው መዲና ላይ አልተመቸንም አሉ። እያመማቸው ሆነና ህመም በሽታ ስላልተማቻቸው ረሱሉላህ ሰለላሁ ዐለይሂ ወሰለም ከመዲና ወጣ ብለው ሊያርፉ የሚችሉበትን እንደ ዳስ ቢጤ ተሰርቶላቸው እዛ ወደ አንዱ ዳርቻ ወጣ ብለው እንዲቀመጡ አረጓቸው። ፈባዓተሁም ረሱሉላህ ሰለላሁ ዐለይሂ ወሰለም ፊ ዙዲ ፊል መርአ እና እዛ ቦታ ላይ ደግሞ ያው እንትኖች አሉ፣ ግመሎች አሉ፣ ምን አሉ። እዛው የሚፈልጉትን እየጠጡ ወተት እየጠጡ ምን እያሉ አፊያቸውን እንዲመልሱ እንዳ ወአመረሁም አን የሽረቡ ሚን አልባኒሃ ወአብዋሊሃ ወተቱንም የግመሎችንም ሽንት ለዛ መድኃኒት ለዛ በሽታ መድኃኒት ነውና እንዲጠጡ አዘዟቸው ረሱሉላህ ሰለላሁ ዐለይሂ ወሰለም። እዛ ወጣ በሉና ቁጭ ብላችሁ ራሳችሁን አክሙ አሏቸው። እነዚህ ሰዎች ፈለማ ስሑ በሉ ጠጡ፣ እዛው በጣም ተስማማቸው፣ በጣም ወፈሩ ይላል እና ውበታቸው ሁሉ ጨመረ፣ አብረቀረቁ፣ ጤነኛ ሆኑ። ልክ እንደዛ ሲሆኑ ቀተሉ ራኢ ረሱላላህ ሰለላሁ ዐለይሂ ወሰለም የረሱል አሚንን ጠባቂ ገደሉት። ወስታቁል ኢቢል እዛ የነበሩትን ግመሎች በሙሉ ይዘው ሄዱ። አገዳደላቸው ደግሞ በጣም ፍጹም ጸያፍ ነው። ቆራርጠው አንዳንዶቹ አይኑን ሁሉ አውልቀው ምንም እኮ ያላረጋቸውን ሲከድማቸው የነበረውን ሲያበላቸው ሲያጠጣቸው መድኃኒት ሲያደርግላቸው የነበረውን ሰው በጣም አፊያቸው ከተመለሰ ጥሩ ከሆኑ በኋላ ገደሉት። ይሄ የግፍ ግፍ ነው። ቢያንስ እንኳን እሱን አስረኸው ግመሎቹን ይዘህ አትሄድም እንዳይናገርብህም ከፈለክ። ይሄ የግፍ ጥግ ነው። ወከፈሩ ባዕደ ኢስላሚሂም ከሰለሙ በኋላ ካዱ አለ፣ ከፈሩ። እነዚህ ሰዎች እስልምናቸው የውሸት ነበር ማለት ነው። ከዛ በኋላ ረሱሉል አሚን ሰለዋቱላሂ ወሰላሙሁ ዐለይሂ ይሄ ነገር ተነገራቸው። እነዛ ሰዎች የተሻለ ሁኔታ ላይ ከደረሱ በኋላ ከዳኑ በኋላ በቡኻሪ ላይ የተዘገበ ሐዲስ በጣም ነው እንትናቸው የመጣው ጤንነታቸው ተመልሶ በጣም ጥሩ ነው። እንደገደሉና እንዳመለጡ ግመሎችን ይዘው ሰሙ። ከዛ ከርዘል ፈህሪ የሚባሉትን ሰው ረሱሉል አሚን ላኩት። ይህ ሰው ታስታውሱት ከሆነ ከመስለሙ በፊት መዲና ላይ በዚህ በሰሕር መዲና ላይ ከበድር ጦርነት በፊት ወረራ የማድረግ ሙከራ ያደረገ ሰው ነው። ከዛ ግን ሰለመ። የመካ ፈትሕ መካ ላይ ሸሂድ ሆኖ ነው የሞተው እና ይህን ሰሓቢ ረሱሉል አሚን እነዚህን ሰዎች ተከትለ አድነህ ያዝ ብለው ላኩት። ከሱ ጋር 20 في 20 من الصحابة አብረው ላኩለት። ከዛ የሰው ወደ አልወራኒ ዱዓ አደረገ ከመንቀሳቀሱ በፊት اللهم أعم عليهم الطريق፣ እንደው መንገዱን አጥፋባቸው፣ መንገዱን አሳውርባቸው አለ። እንዳያመልጡ እዛው ሲደናበሩ እንደ አዙሪት እንደያዘው አለ አይደል? እዛው ሲሽከረከሩ እንዲይዛቸው ማለት ነው። የሰሩት ግፍ በጣም ከባድ ነውና እንደውም አጠብባቸው መሄጃቸውን መመና ወጀዐለ ዐለይሂም አድየቅ፣ እንደው መንገዱ እንኳን ሰፊ ቢሆንም ሰፊ ነው፣ ግን አላህ ካጠበበብህ እኮ ይጠባል። ያ ረቢ መንገዱንም አጥብባቸው አሳውርባቸው፣ እንዳይሄዱ እንዳይወጡ ከዚህ አለ፣ እንደው እንድደርስባቸው አድርገኝ አለና ዱዓ አደረገ። አላህ ዱዓውን ሰማው። ፈዓመ ላሁ ዐለይሂም ሰቢል፣ እዛው ሲደናበሩ ሲሽከረከሩ ተያዙ። መንገዱ ጠፋባቸው። ፈአድረኩ ፈኡድሪኩ፣ እጆቻቸው ከዛ ያው በሰሩት ግፍ መሰረት እጆቻቸውም እግሮቻቸውም ተቆረጡ። አንዳንዱ ሰው ይህን ሲሰማ ግፍ ይመስለዋል እና እንዴት እንዲህ አይነት ነገር ይሰራል ይላል። ለዚህ መልሱ ምን መሰለ? አባትህን ወይ ወንድምህን ወይ ሚስትህን ወይ ልጅህን ሰዎች መጡና እጅና እግሩን ቆራረጡት ሳይሞት፣ አይኑን አውልቀው ጣሉት። ከዛ በኋላ በፀሐይ ተንቃቅቶ ሜዳ ላይ ጥለውት ተሰቃይቶ እንዲሞት አደረጉት። ያ ሰው በምን መልኩ እንዲቀጣለት ትፈልጋለህ? አይ አፉ ብዬዋለሁ ምንም አይደለም ትለዋለህ። በኢስላም العين بالعين والأنف بالأنف والسن بالسن والجروح قصاص። አይን ያወጣ አይኑ ይወልቃል። ስለዚህ አይን የሚያወልቅ ሰው አይኖርም ማለት ነው። እጅህን ከሰበረ እጁ ይሰበራል። ያው አውፍ ማለት እንዳለ ሆኖ ማለት ነው። ሆን ብሎ ግን ሽፍታ የሆነን ሰው አውፍ ብትለው ነገም ጠብቆ ደግሞ እግርህን ይደግመሃል። ስርዓት አልበኝነት ይሰፍናል በአንድ ሀገር ላይ። ኢዘን እነዚህ ሰዎች እንዲህ አይነት ግፍ ፈጽመው ስለሄዱ ከዛም በላይ እንደዚህ ከማሰቃየታቸውም በላይ ደግሞ እስልምናን ተቀብለናል ካሉ በኋላ ክደዋል፣ እርትዳድ ውስጥ ገብተዋል። የረሱል አሚን ሰለላሁ ዐለይሂ ወሰለም የዋሉላቸውን ውለታ ትተው እንኳን አሰቃይተው ነው። ብዙ ነው ወንጀላቸው። ከፈሩ፣ ገደሉ፣ አሰቃዩ። እነሱም እንደዛው ተደረገባቸውና ቂሳስ ይባላል ይሄ እንደሰሩት። ከዛ እዛው አንድ ቦታ ላይ እንዲተው ተደረገ ህይወታቸው እስኪያልፍ ድረስ። እና ይሄ በቡኻሪ ላይ አነስ ኢብኑ ማሊክ ዘግበውት በሰፊው እዛ ላይ ማየት ትችላላችሁ እንዴት እንደነበረ ማለት ነው። እነዚህ ነገሮች እንግዲህ በተወሰነ ጊዜ የተደረጉ ክስተቶች ናቸው። አህለ ሲየር ይሄ ويذكر أهل السير بعد ذلك سرية عمرو بن أمية الضمري مع سلمة بن أبي سلمة። የታሪክ ዘጋቢዎች ምን አሉ? አምር ብን ኡመያና ሰለመት ብን አቢ ሰለማን በሸዋል ስድስተኛው ዓመት ላይ ረሱሉል አሚን ሰለላሁ ዐለይሂ ወሰለም ወደ መካ ልከዋቸው ነበረ። أنه ذهب إلى مكة لاغتيال أبي سفيان። የሄዱበት ምክንያት ለምንድን ነው? አቡ ሱፊያንን ለመግደል ነበረ። لأن أبا سفيان كان أرسل أعرابيا لاغتيال النبي صلى الله عليه وسلم። ይህም የሆነበት ምክንያት ምንድን ነው? አቡ ሱፊያን ነቢን የሚልክ አንድ አዕራቢ ሰውዬ ስለላከ ነው። እሳቸውን ተመልከት፣ ስንት ሰው እንደተላከባቸው አስታውሳቸዋል። አንዳንዱ ይሰልማል አይደል? መጥቶ እንደነ ዑመር ኢብኑ ወህብ አይነቱ ያንን ከኡመያ ከእንትና ጋር ሰፋን ኡመያ ቁጭ ብሎ ካዕባ ስር ሲያወሩ አንተ ሂድ ግደል፣ ነቢን ግደል፣ እኔ የቤተሰብህን ዕዳ በሙሉ እኔ እሸከምልሃለሁ አለው። ግን ሂዶ ነቢ ዑመር ሲያ ይህን ሰይጣን ተጠንቀቁ ያለው ረሳችሁት እንደ ይህን ታሪክ? ቁጭ ብሎ ሲያዩት ምን ልታረግ መጣ አሉት ነቢ። አይ ልጄ እነዚህ ልጅ አለኝ ላስፈታ። ታዲያ ሴፍ ለምን ተሸከምክ አላሉትም? ቀባሃ አላህ አለ። አላህ ያጥፋት። ምን እቺ ሴፍ ምን ጠቀመችን? መርዝ ቀብቶታል እኮ አገዳደሉ እኮ ነቢ መጥቶ እንኳን ተመርዘው እንዲሞቱ እንዳይተርፉ በሚል። ታዲያ ያ ከሆነ ለምንድን ነው አንተና ጓደኛ ካዕባ እዛ ስር ቁጭ ብላችሁ እሱ ያንተን ዕዳ ሊሸፍንልህ አንተ እኔን ልትገድል የበድር የተገደሉትን ሰዎች አንስታችሁ ስታወጉ የነበሩት አሉት። أشهد أن لا إله إلا الله وأنك رسول الله አለ። ወላሂ ይሄንን ከኔና ከሱ ውጭ ማንም አያውቅም አለ። ይሄንን ሚስጥር ማወቅህ ነብይነትህን ያመለክታል አላቸው። መካ ላይ እኮ ስንት ለፍተዋል ረሱል አሚን። ሂዳያ ግን ሲመጣ መንገዶች አሉት እና አቡ ሱፊያንም ነቢን ለመግደል ልኮ ነበረ። لكن لم ينجح في الاغتيال لا هذا ولا ذاك። አቡ ሱፊያንንም ሊገሉ የሄዱት ሰዎች አልተሳካላቸውም። ነቢንም ሊገድል የመጣው አራቢም ደግሞ አልተሳካለትም። ሱብሓነላህ። አቡ ሱፊያን ሁሌ ስለ አቡ ሱፊያን ታሪክ ስንሰማ ሁሌ አላህ ሂዳያን ሊሰጥ የፈለገውን ሰው ማንም ሊከለክለው እንደማይችል ትምህርት እንወስድበታለን። ከመጀመሪያ ጀምሮ ፈትሕ መካ እስኪደርስ እኮ አቡ ሱፊያን ከረሱል አሚን ሰለላሁ ዐለይሂ ወአሊሂ ወሰለም ጋር ተቃራኒ ሆኖ ነው እኮ የቆመው። አስቡ፣ እሱም እንዲገደል ሰው ተልኮበትም አልሞተም። መጨረሻ ግን ምን ሆነ? ሰልሞ በኢስላም ትልቅ ታሪክ ከሰሩት ውስጥ ሆነ። አላህ ሂዳያን የፈለገለትን ሰው ማንም ቢሆን ሊከለክለው አይችልም። የከለከለውን ደግሞ በተቃራኒ አፈር ብትግጥ አትሰጠውም። ስልጣኑ የማን ነው? የአላህ ረቡል ዒዘቲ ወልጀላል። እና በዚህ መሃል ምን ይጠቅሳሉ? ባይሆን ወየዝኩሩ አነ ዑመራን ቀተለ ፊ ጠሪቂ ሰላሰተ ሪጃል፣ በመንገድ ላይ ዑመር ሶስት ሰዎችን እንደገደሉ ግን ይነገራል። ያው ከዚህ case ጋር በተያያዘ ማለት ነው። እና አንዳንድ ዘጋቢዎች በዚህም ጊዜ ዑመር የዛ ኹበይብ፣ ስለ ኹበይብ አንስተናል። መዲና መካ ላይ በአሰቃቂ ሁኔታ የገደሉት የመካ ቁረይሾች ሙርኮ አድርገው የያዙትን ኹበይብ ብን ዓዲ የእሱን እንትኑን አውጥተውት እንትን ብለውታል የሚልም ዘገባ አለ በዚህ ወቅት ላይ። እና እነዚህ ነገሮች ተከስተዋል ማለት ነው። هذه هي السرايا والغزوات بعد الأحزاب፣ በዋናነት የአሕዛብ ዘመቻ ማለት ነው። አሕዛብ ስንተኛ ዓመት ነው ብለናል? አምስተኛ ዓመት ላይ። ከዛ ይሄ በኒ ሙስጠሊቅ ምናምን የምንላቸው እነዚህ ነገሮች በሙሉ እሳቸውንም ለመግደል የተደረገው ሙከራ፣ እሳቸውም ደግሞ ጠላቶቻቸው ለኢስላም አልተኛ ያሉትን እየላኩ የራሳቸውን ኃይል ያሳደቡበት ስድስተኛው ዓመት ሂጅሪያ ላይ ነበር። ይሄ ከአሕዛብና ከበኒ ቁረይዛ ዘመቻ በኋላ። لم يجر في واحدة منها قتال مرير። ነገር ግን በእነዚህ አሁን በጠቀስናቸው ዘመቻዎች ላይ ይህን ያህል የከረረ ጦርነት አልተደረገም። وإنما وقعت فيما وقعت مصادمة፣ ትንሽ ቀለል ያለች ግጭቶች ነበሩ የተከሰቱት። እንዳየነው ሰሓቦቹ ሲሄዱ ያመልጣሉ፣ ንብረታቸው ይማረካል። ወይ የተወሰኑት ሰይድና አቡበክር ሲዲቅ ረዲየላሁ ዐንሁ ረሱልን ሊገድሉ የመጡትን 30 ወይ 40 ሰዎች በአንዴ ከመግደላቸው ውጭ ማለት ነው። የሌሎቹ ብዙም ከባድ የሆነ ዘመቻ አልነበረም። أو تحركات تأديبية፣ ያው እያመፁ የሚበጠብጡትን የነበሩትን ሰዎች እነሱን ስርዓት ለማስያዝ የሚደረግ እንቅስቃሴ ነበር። لإرهاب الأعراب والأعداء الذين لم يستكينوا بعد፣ እንደገና ይሄ አዕራቦችንና የእስላም ጠላቶችን ትንሽ ረጋ እንዲሉ ስርዓት እንዲይዙ የሚያደርግ ዘመቻዎች እንጂ ያን ያህል የከረረ ጦርነት አልተደረገም ከአሕዛብና ከበኒ ቁረይዛ ዘመቻ በኋላ። እና ይህንን ነገሮች ስናይ እስካሁን ያሉትን ነገራቶች በደንብ አድርገን ተአሙል አድርገን ስናስተነትን ويظهر بعد التأمل في الظروف أن مجرى الأيام كان قد أخذ في التطور بعد غزوة الأحزاب። አሁን አይተነው ከሆነ ከአሕዛብ ዘመቻ በኋላ የኢስላም እድገቱ ምን እያደረገ ነው? እየጨመረ እየጨመረ ከፍ እየመጡ ነበር የሚያጠቋቸው። የኡሑድ ዘመቻም ጊዜ መጡ። ከበድር በኋላም ሁለተኛ በድር ተሞክሮ ነበር፣ አልተሳካም። የኡሑድ መጣ። ከዛም መሃል መዲና ላይ በተለያዩ ሁኔታዎች በተለያዩ ጊዜያቶች የመውረር ሙከራዎች ነበሩ። ከዛ የአሕዛብ ዘመቻም መጣ። አሁን ግን ረሱል አሚን ሰለላሁ ዐለይሂ ወሰለም ከመዲና ውጭ ነበረ ሊያጠቋቸው የሚመጡትን ሰዎች የማጥቃት ስራውን እየሰሩ የነበሩትና ይሄ ምንን ያሳያል? ረሱል አሚን ሰለላሁ ዐለይሂ ወሰለም አሁን እስልምናውን ደረጃውን ከፍ ወዳለ ደረጃ እያደረሱት መሆኑን እንገነዘባለን። ولم يكن بقي لهم أمل في نجاح كسر الدعوة الإسلامية። ይሄ እነዚህ ደግሞ የእስላም ጠላቶች በተለይ ቁረይሾች፣ የመካ ሰዎች እስላምን የመስበርና የማጥፋት እንቅስቃሴያቸው ስኬት አልባ እንደሆነ አይተውታል። እንዳልተሳካላቸው በደንብ አውቀውበታል በዚህ ጊዜ። እና አሁን ይሄ ክስተት ምን ሊያመጣ ነው? إلا أن هذا التطور ظهر جليا بصلح الحديبية። የሱልሕ ሁደይቢያ ጊዜ ቀጥሎ የሚመጣው የምናየው ታሪክ የዛን ጊዜ የሙእሚኖቹ ቦታ ምን ያህል ከፍ እንዳለ የምናይበትን ክስተት እንዲመጣ አደረገ ይሄ የኢስላም ተጠውር ከፍ እያለ መምጣቱ ማለት ነው። فلم تكن الهدنة إلا الاعتراف بقوة الإسلام። የሱልሕ ሁደይቢያ ረሱል አሚን ሰለዋቱላሂ ወሰላሙሁ ዐለይህ ከመካ ሰዎች ጋር ያደረጉት የሰላም ድርድር ነው፣ ስምምነት ነው። ይሄ ደግሞ በፊት ቁረይሾቹ እሺ ይላሉ? እንኳን ቁጭ ብለው ረሱል አሚን ጋር ተደራድረው አንተም እንዲያድርግ እኛም እንዲያድርግ ሊሉ ቀርተው ከመካም አስወጥተዋቸው መዲናም ድረስ ተከትለው ሊያጠፏቸው ነበረ የሚፈልጉት። በማዕና ሰዎች ከአንተ ጋር ቁጭ ብለው መደራደርን ካሰቡ የሆነ ነገር አንተ አለህ፣ አቅም አለህ ማለት ነው። አቅም ከሌለህማ ደፍጥጦ ነው ሁሉም የሚመታ። ወደ ድርድር የምትመጣው ምን ሲሆን ነው? ጡንቻ ጠንከር ሲል ነው። አሁን ምናየለ እንዴ በተለያዩ ሀገራት ጠንከር ስትል ድርድር ይባላል፣ የሰላም ልዑክ ይባልና ወይ በኺያና ሊጎዱ ይፈልጋሉ። እና ወተስጂል አላ በቃ ብቻ ጀዚረተል አረብ ላይ እስልምናው ከፍ እያለ እንደመጣ የሚያሳዩ ምልክቶች ነበሩ። እነዚህ አሁን ከአሕዛብ ዘመቻ በኋላ የተከሰቱ ክስተቶች። ቀጣዩ ከዛ እነዚህ ሁሉ መንደርደሪያዎች የመጡት ስለ ሑደይቢያ ዑምራ ነው። የሑደይቢያ ዑምራ የሚባለው ወይም ደግሞ ሱልሕ ሑደይቢያ፣ የሑደይቢያው ስምምነት፣ የእርቅ ስምምነት ተብሎ የሚጠቀሰው ይሄ እንዴት ነው? ولما تقدم التطور في الجزيرة العربية إلى حد كبير لصالح المسلمين، ለሙስሊሞቹ በሙስሊሞቹ ጥቅም የሙስሊሞቹን ጠቃሚነት ወደ ከፍ ወዳለው ደረጃ መስፈንጠሩ የታየ ጊዜ በዚህ በጀዚረተል አረብ ላይ ይሄ ጠላዒዎቹ ምልክቶች አንዳንድ ጠላዒዎች መታየት ጀመሩ። ስለ ታላቁ ፈትሑ መካ እየደረሰ ስለመሆኑ ወነጃህ ዳዕዋ አልኢስላሚያ የኢስላም ጥሪም እየተሳካ ስኬታማ እየሆነ መምጣቱን የሚያሳዩ ምልክቶች ይታዩ ጀመር ቀስ በቀስ። እና ይህ ነገር ደግሞ ከፍ እያለ ሲመጣ ሙስሊሞችም መካ ሂደው በመስጂድ አልሐራም ማድረግ የሚገባቸውን ሃይማኖታዊ ድንጋጌያቸውንም ለመፈጸም እንቅስቃሴ ማድረግን እንዲያስቡ አደረገ ማለት ነው። ከመካ ተባረው ወጥተዋል አይደል? አሁን ወደ መዲና ተመልሰው ወደ መካ ተመልሰው ዑምራ ለማድረግ ማሰብ ምንን ያሳያል? ተደብቀው ሐታ ረሱሉል አሚን ተደብቀው ነው የወጡት አይደል? ሰሃቦች ሁሉ አደጋ እንዳያደርሱባቸው ተደብቀው ከወጡበት ሀገር ተመልሰው ዑምራ ለማድረግ ማሰብ ምንን ያሳያል ማለት ነው? መካንም በቅርብ ጊዜ ሊቆጣጠሩ እንደሚችሉ የሚያሳዩ ብስራቶች ናቸው። ዑምራ አድርጎ መመለሱ ብቻ አይደለም ማለት ነው። መካ ደግሞ ሀገራቸው ነው። አላህን ሊገዙበት የሚችሉበት ትልቁ ደግሞ የዒባዳ ቦታ ያለው እዛ ነው። ያንን ጥሎ እስከ መጨረሻ መሸሽ ደግሞ ሊሆን ስለማይችል እና ያ ደግሞ እንዳይሆን الذي كان قد صد عنه المشركون منذ 6 أعوام ከ6 ዓመታት ጀምሮ ወደ መዲና ከተሰደዱ በኋላ ዘግተውባቸው አግደዋቸዋል። ምንም ማድረግ አልቻሉም። ነቢ ሙሐመድ በዚህ ጊዜ ህልም ታያቸው፣ አዩ። أري رسول الله صلى الله في المنام وهو መዲና ላይ ሆነው ምን አዩ? أنه دخل هو وأصحابه المسجد الحرام፣ መስጂድ አልሐራም ከሰሃቦቻቸው ጋር ተያይዘው ሲገቡ አዩ ነቢ ሙሐመድ። وأخذ مفتاح الكعبة የካዕባንም ቁልፍ ይዘው አዩ። وطافوا واعتمروا ጠዋፍም ሲያረጉ ካዕባን ዑምራም ሲያደርጉ ረሱሉል አሚን ሰለላሁ ዐለይሂ ወሰለም አዩ። حلق بعضهم وقصر بعضهم የተወሰኑት ጸጉራቸውን ተላጩ። ያው የዑምራ አንዱ ስነ ስርዓት ነው። ዑምራ ካደረግክ በኋላ መጨረሻ ላይ ጠዋፍ ይደረጋል፣ ሰዓይ ይደረጋል። ከዛ ምንድን ነው የሚመጣው? ጸጉርህን ትላጭና ትፈታለህ ማለት ነው። ያንንም ሲያደርጉ አዩ። ጠዋፍ ሲያደርጉ ምን ሲያደርጉ ከእንደገና ጸጉራቸውንም ሲላጩ አዩ ነቢ ሙሐመድ። فأخبر بذلك أصحابه ففرحوا ሰሓቦቻቸውን ሰብስበው ነገሯቸው። ይሄ ትልቅ ብስራት ነው። መካን በጣም ይወዷታል። መካን የለቀቁት ለምን ብለው ነው? ለኢስላም ሲሉ ተገደው፣ ለኢማናቸው ለዓቂዳቸው ሲሉ ነው እንጂ መካ በጣም የተወደደች ናት። ደረጃዋም ከፍ ያለ ነው።
وحسبوا أنهم داخلو مكة عامهم ذلك። ሰሃቦቹ ይህ ሲነገራቸው በቃ በዚህ ዓመት መካ እንደሚገቡ እርግጠኛ ሆኑ እና አሰቡ። وأخبر أصحابه أنه معتمر فتجهزوا للسفر። እኔ በሉ እንግዲህ አሉ ረሱል አሚን ዑምራ ላረግ ልነሳ ነው አሉ። ከዛ ተዘጋጁ እና واستنفر العرب ومن حوله من البوادي ليخرجوا معه። የተወሰኑ አረቦች በዙሪያቸውም ከገጠራማም አካባቢ ያሉ ሰዎች አብረዋቸው ለመጓዝ ተመሙ። فأبطأ كثير من الأعراب፣ ብዙ ከአራቦች ደግሞ ብዙዎቹ ወደኋላ አሉ። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ልብሳቸውን አጣጠቡ፣ ያው ወደ ጉዞ። ከዛ ቀሷ የምትባል ግመላቸውንም ተሳፈሩ። መዲና ላይ አብዱላህ ብን ኡሚ መክቱምን ወይ ደግሞ ነሚነት ለይፊ ከሚባሉ ከሁለት አንዳቸው ሾሙና وخرج منها يوم الاثنين የሰኞ ቀን በዙልቅዕዳ ስድስተኛው ዓመት ሂጅሪያ ላይ ተንቀሳቀሱ። ومعه زوجته أم سلمة፣ ኡሙ ሰለማን ባለቤታቸውን አብረው ማለት ነው። في 1400 1400 ويقال 1500 ወይም ደግሞ 1500 ሰራዊት ይዘው ነቢ ሙሐመድ፣ ሰራዊት ሳይሆን ሙዕተሚር፣ አሁን ለጦር የሚወጣ አይደለም፣ የታጠቀ ኃይል አይደለም። ولم يخرج معه بسلاح፣ ልክ ለጦርነት እንደሚወጣ አይነት ትጥቅ ታጥቀው ቀስቱን ጦሩን ምናምን ይዘው አልወጡም። እሳቸው ያዩት በህልማቸው ምንድን ነው? ዑምራ ሲያደርጉ ነው። ዝም ብለህ ግን ስታስበው የመካ ሰዎች በምን ሁኔታ ሊቀበሏቸው እንደሚያስቡ ግን መገመቱ ቀላል ነው። አስባ ረሱል አሚን ጠዋፍ ለሚያድርግ ዝም ብለው ኢሕራማቸውን ለብሰው ሰሃቦቻቸው ጋር ቢገቡላቸው የጠፋ እድል አይደለ እነሱ በባዶ እጅ ቢያገኟቸው። እና ተጓዙ። ኢላ በእጃቸው ሰይፍ ማንኛውም ለመንገድ የሚያዝ እንደ normal ማለት እንደ እንግዲህ ሰይፍን በቀላሉ ታጥቆ መሄድ normal ነው ማለት ነው። በዛ በዘመኑ እንደ ዘመኑ ወንዶች ማለት ነው። ሞባይሉን ታጥቆ ይሄዳል። አላየት ያህል ተንቀሳቀሱ። ወደ መካ አቅጣጫ ረሱል አሚን ተነሱ። وتحرك في اتجاه مكة። ነቢ መካን በጣም ይናፍቃሉ፣ ሰሃቦቹም ይናፍቃሉ። ወደ መዲና በተሰደዱበት ሰዓት ትዝ ይላቸዋል አይደል? ቢላል ብን ረባሕና አቡበክር ሲዲቅ ታመው ስለ መዲና ያንጎራጉሩ ነበር። ራሱ የመዲና ስለ መካ የመዲናን ወባ በሽታውንም መቋቋም አልቻሉም። ከዛ ነቢ ዱዓ አድርገው ከመዲና ላይ በሽታው መቼ ነው ወደ መካ የምንመለስ እያሉ እንኳን ያስቡ ነበር። ሀቅ ነው። ይወዷታል፣ የሚወዷትን ሀገር ልክ እኛ ሀገራችንን እንደምንወድ ማለት ነው። አሁን አትወዱም እንዴ? እኔ መቼም እወዳለሁ። ሀቂቃ ሀገሩን የማይወድ ሰው አጠያያቂ እኮ ነው። ከሀገር ወጠ ምንም ቢመች ጎዶሎ እኮ ነው። ምንም ቢመች እኮ ነው የምልህ። ከችግር ጋር ሀገር ሀገር ነው፣ ውበት ነው፣ ማንነት ነው አይደል? ያው ግን ኢነል አርደ ሊላህ ምድር በሙሉ የሙስሊሞች ሀገር ከመሆኗ ጋር ማለት ነው። እንደው ተወልደህ ትብት ያደገ የተቀበረበትን ለማለት ያህል የዛን ያው ረሱል አሚን ምን ያህል እንግዲህ ተሰዶ ሲወጡና እንደማይመለሱም በሚያስቡበት ሁኔታ ሆናቸው አስቡት። ከዛ በኋላ ወደ መካ ተጓዙ። ፈለማ ካነ ቢዚል ሑለይፋ የሚባል ቦታ ሲደርሱ ቀለደ ልሃዲየ ወአሽዓረ። ወደ ዑምራ ሲሄዱ ለሃድይ እዛ ለእርድ የሚሄዱ ዑምራቸውን ካረጉ በኋላ የሚታረዱ ከብቶች፣ በጎች አሉ። እነሱን ምልክት ይደረግባቸዋል፣ አንገታቸው ላይ ይታሰርባቸዋል። ያ ምልክት ምንድን ነው? እነዚህ ከብቶች ሀድይ ናቸው፣ ማንም አይነካቸውም። ወደ ቤተል ሐራም እዛ ሄዶ የሚታረዱ ስለሆኑ ምልክታቸው ይታወቃል። እና እንደዛ አደረጉ እና ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ጉዟቸውን ጀመሩ። እንግዲህ ያን ሲያዩ አረቦቹ እነዚህ ለዑምራ ወደ መካ ወደ ሐረም እየሄዱ መሆኑን ይረዱበታል ማለት ነው። ከዛ እዛው ዑምራ አደረጉ።
ዚልሑለይፋ የሚባል ቦታ ላይ ኢሕራማቸውን ማለት ነው። ነየቱ أحرم بالعمرة። ሰዎች ያው ለጦርነት እንዳልተንቀሳቀሱም እንዲያውቁት ለማድረግ ነው። ከዛ ከፊት ለፊታቸው ከኹዛዓ ጎሳ የሆነን አንድ ሰው እስቲ ቁረይሾቹ ምን እያሰቡ እንደሆነ መረጃ አምጣልኝ ብለው ላኩት። وبعث بين يديه عينا له من خزاعة يخبره عن قريش حتى إذا كان قريبا من عصفان أتاه عينه። ዓስፋን የሚባል ቦታ ላይ ሲደርሱ ያ የላኩት ሰው መጣ። فقال يا رسول الله አላቸው፣ إني تركت كعب بن لؤي قد جمعوا لك الأحبايل الأحابيش፣ አሓቢሾች ተሰባስበው እነሱን ከዓብ ብኑ ሉአይ ጋር ተሰብስበው ጥያቸው ነው የመጣሁት፣ አይቻቸው ማለት ነው። وجمعوا لك جموعا وهم مقاتلوك፣ ብዙ ስብስብ አሰባስበው ሊጋደሉ ተዘጋጅተው ቁጭ ብለው እየጠበቁ ነው አላቸው። ረሱል አሚን የተንቀሳቀሱት ለምንድን ነው? ለዑምራ ነው። وصادوك عن البيت አያስገቡህም አላቸው። እርሶን እዛ ለመከልከል ሊዋጉ ከፍተኛ የሆነ ቁጥር ይዘዋል። እነዚህ ሰዎች በኑ ሐሪሳ፣ በኑል ሙስጠሊቅ እነዚሁም በኑል ሀውን ምናምን የሚባሉ ከኹዛዓ የሆኑ ከኹዘይማ የሆኑ የተለያዩ ጎሳዎች የአረብ ጎሳዎች ነበሩና ቁረይሾቹ ጋር መጡና ሓለፉ ቁረይሽን ከነሱ ጋር ይሄ ሑብሺ የሚባል ተራራ አለ። እሱ ላይ ቃል ኪዳን ተግባቡ። ምን በሚል? ይሄ ተራራማ ቦታ ነው፣ መካ አካባቢ በታችኛው ቦታ ላይ፣ ያው ታችኛውና ላይኛው አይገባም። የመካ ቢኑዕማን አልአራክ የሚባል ቦታ ላይ ነው። እዛ ሄዶ አሓብሽ የተባሉትም የተራራው ስም ስለሆነ ነው ሑብሺ የሚለው። እዛ ቦታ ላይ ከነሱ ጋር አብረው ለመጋደል ቃል ኪዳን ተግባቡ፣ ከቁረይሾች ጋር ማለት ነው። እነሱም ተሰባስበው እየጠበቁ ነው አላቸው ለረሱሉ ሰለላሁ ዐለይሂ ወሰለም። ከዛ ነቢ ሙሐመድ ሰሃቦቻቸውን ሰበሰቡና ያው ሹራ አደረጉ። አንድ ነገር ሲኖር وشاورهم في الأمر ነው፣ وأمرهم شورى بينهم። ረሱል አሚን ያማክሯቸዋል። ነቢይ ከመሆናቸው ጋር ቀጥታ ወደ እርምጃ በራሳቸው አይወስኑም እና አዋሯቸው፣ ብዙ ነገሮችን ተነጋገሩ እና ምን ይመስላችኋል? እነዚህ ሰዎች ከመንገዳችን ሊመልሱን ነው። ተመልሰን እንቀራለን ወይስ እንጋደላለን ወይስ ምንድን ነው ማድረግ ያለብን በሚል አንዳንድ ነጥቦች ረሱሉል አሚን ሰለዋቱላሂ ወሰላሙ ዐለይህ ከሰራዊቶቻቸው ጋር ከሙዕተሚሮቹ ጋር፣ ያው ሰራዊት የሚለውን ለምር ነው አይደል? እነዚህም የአላህ ሰራዊት ናቸው፣ ግን ወደ ዑምራ የሚሄዱ ናቸው፣ ወደ ዘመቻ ሳይሆን። ሰብስበዋቸው ነበር። ከእነሱ ጋር ማውራት ጀመሩና ሹራ ጠየቋቸው። አቡበክር ስዲቅ ምን አሏቸው? አላሁ ወረሱሉሁ አዕለም አሉ። በመጀመሪያ ምን ማድረግ እንዳለብን አላህና መልእክተኛው ያውቃሉ አለ። አየ ይሄ አደብ ነው ለረሱሉላህ የሚሰጥ ቦታ። የራሳቸውን ሀሳብ ከመናገራቸው በፊት ሰይድና አቡበክር ምን አሉ? አላሁ ወረሱሉሁ አዕለም፣ ከእኛ አላህና መልእክተኛው በጣም የተሻለ ያውቃሉ። ነገር ግን ኢነማ ጂእና ሙዕተሚሪን፣ እኛ የመጣነው ዑምራ ለማድረግ ነው፣ ሙዕተሚሮች ነን። ለም ነጂ ሊቂታሊ አሐድ፣ ማንንም ለመጋደል አይደለም የመጣ ነው። ወላኪን መን ሓለ በይነና ወበይነ ልበይት ቀተልናህ፣ ነገር ግን እኛ ቤተል ሐራም አየህ ናፍቆ የለ እኛ እዛ እንዳንደርስ የሚከላከሉንን ግን መጋደል ነው አሉ። በእኛና በዛ በቤተል በሐራም በካዕባ ገብተን ዑምራ እንዳናደርግ ግርዶሽ የሚሆኑንን ግርዶሹን ማስወገድ ነው አሉ። ፈቃል ነቢ ሰለላሁ ዐለይሂ ወሰለም ፈሩሑ ፈራሑ፣ ነቢ መሐመድ ተንቀሳቀሱ፣ ጉዞ እንጀምራሉ፣ ተጓዙ። ቁረይሾች ረሱል አሚን ሰለዋቱላሂ ወሰላሙ ዐለይህ መውጣታቸውን ያወቁ ጊዜ አቀደት መጅሊሰን እስቲሻሪየን፣ ያው የምክር ቤት አባላቶች እንደሚባለው ወይ ፓርላማ ሰበሰቡ። መጅሊስ እስቲሻሪ قررت فيه صد المسلمين عن البيت كيفما يكون፣ በምንም መልኩ ይሁን ማስገባት የለብንም፣ እነዚህን ሰዎች መመለስ ያለብን በሚል ውሳኔ ያስተላለፉ። አይገባም፣ ሙሐመድም ተከታዮቹም አይገቡም፣ ዑምራ አድርገው አይሄዱም። እንዴት ቢንቁን ነው እኮ ነው። እንደ መዲና ድረስ እየሄድን ስናሳድዳቸው የነበሩ ሰዎች፣ እንደው ከሀገር አባረናቸው ተደብቆ የወጡ ሰዎች አሁን እንደው ምን ያህል እኛ ብንወድቅ ነው ሞራላችንን እንዴት ቢንቁን ነው እኮ። በእነሱ ቦታውን ስታስበው እኮ ልክ ነው። አላህ ግን يفعل الله ما يشاء፣ ከፍም ዝቅም የሚያደርግህ رب العزة والجلال ነው። ከፍታ ሲሰጥ በከፍታ ካልተጠቀምክበት ዝቅታው ሲመጣ ማለቃቀሱ ፋይዳ ቢስ ነው። እና በፍጹም አናስገባም አሉ። ረሱልም صلى الله عليه وسلم ስለነዛ ስለ ሐቢሾቹ ከተነገራቸው በኋላ አሁንም ሌላ መረጃ መጣላላቸው። نقل إليه رجل من بني كعب፣ ከበኒ ከዕብ አንዱ መጣና أن قريشا نازلة بذي طوى፣ ዚ ጡዋ የሚባል ቦታ ላይ ቁረይሾቹ ተሰብስበዋል። وأن 200 فارس في قيادة خالد بن الوليد مرابطة بكراع الغميم የሚባል ቦታ ላይ ደግሞ በኻሊድ ኢብን ወሊድ መሪነት 200 ፈረሰኞች ደግሞ ተዘጋጅተዋል አሏቸው። እና በዋናው في الطريق الرئيسي الذي يوصل إلى مكة፣ ወደ መካ የሚያስገባውን ዋናው መንገድ ላይ ሰይድና ኻሊድ ኢብን ወሊድ 200 ፈረሰኛ ይዞ እሳቸውም ደግሞ አየተከፋፍለው ማለት ነው ቁጭ ቁመዋል አለ። ጥቃት ለመፈጸም እንገባለን ብላችሁ የምትሞክሩ ከሆነ አላቸው። መጡ፣ መረጃ ሰጧቸው። ከዛ ኻሊድ ኢብን ወሊድ አልፈው እንዳይሄዱ ሙከራ አደረገው። قد حاول خالد صد المسلمين እና ያው ፈረሰኞችን ይዞ ማለት ነው። ልክ ፊት ለፊት ተያዩ። እዛ ደረጃ ላይ ደረሱ። ረሱል አሚን ኢሕራማቸውን ነው ያደረጉት፣ የኢሕራም ልብሳቸውን። እነሱ ደግሞ ታጥቀው ፊት ለፊት ተያዩ። ከዛ ورأى خالد المسلمين እንዲህ በአይን መተያየት የሚችሉበት ደረጃ ላይ ተዳርሰው አጋጣሚ ሙስሊሞቹ የዙህርን ሶላት ሲሰግዱ አየ ኻሊድ ብን ወሊድ። ሲያይ ተሰብስበው አንድ ላይ ሩኩዕ ያደርጋሉ፣ ሱጁድም ያደርጋሉ። لقد كانوا على غرة አለ፣ አመለጡን አለ። ለምን እነሱ ሩኩዕና ሱጁድ ሲያደርጉ አንድ ላይ ማረድ ነበረ፣ ጦር ስለማይዙ አይከላከሉም ማለት እኮ ነው። ያ ሁሉም እኮ በአቅሉ ነው የሚያስበው በወቅቱ አይደል? ነገር አላህ رب العزة والجلال ያለ መሳሪያ ያለ ሰራዊት ማሸነፍ የሚችል አይደል? የአሕዛቡን እንዴት አድርጎ በንፋስ እንደበታተነው አላየ ነው? ሙሳ ዓለይሂ ሰላም ባህር ላይ ሂደው እዛ ፊርዓውን ቤት ገብተው የፊርዓውን አጥፊ ሆኑ እኮ። ሙሳ ስንትና ስንት ህፃናትን አርዶ ገዳዩን ግን ቤቱ ምን አደረገው? አሳደገው። አላህ ዩኑስን ከአሳ ሆድ ውስጥ አወጣቸው መልሶ ሁለተኛ ነቢይ ሆነው ሲላኩ። እንደ ሰው ግን የራሱን ነው የሚያስበው ስለ አላህ ስለማያቅ እንጂ እኛ እኮ አሁን ዋናው ኃይል ማን እጅን ያለው? አላህ ነው። የሐቂቃ ሙስሊም ብንሆን አላህ رب العزة والجلال ነገራቶችን وما يعلم جنود ربك إلا هو ولله جنود السماوات والأرض ይላል እኮ። በሰማያትም በምድር ውስጥም ያሉት በሙሉ የአላህ ሰራዊት ናቸው። የአላህን ሰራዊት ደግሞ ማንም አያውቅም። አላህ በኒ እስራኤሎች አዛ ኧረ ተው ተመከሩ እንዲል وأرسلنا عليهم الطوفان والجراد والقمل والضفادع والدم آيات مفصلات ያላከባቸው ነገር የለም። እንቁራሪት፣ አንበጣ፣ ቅማል፣ ደም፣ ድስት ምግብ ሰርተው ሊበሉ ሲሉ እንቁራሪት ዘላ ትላለች። እምቢ ሲሉ ኧረ ተመለሱ። ግን ጥመታቸው ከዛም በላይ ነበረ እና አላህ ሲፈልግ መከላከል ይችላል። ግን ሰይድና ኻሊድ የዛኔ አልሰለሙም ነበርና ትልቅ chance አመለጠን አሉ። لو كنا حملنا عليهم لأصبنا منهم፣ እንደው ተዘጋጅተንበት በነበረ ኖሮ እኮ የሆነውን ኃይል እንኳን ቢያንስ እንመታው ነበር አሉ።
ثم قرر أن يميل على المسلمين وهم في صلاة العصر። ችግር የለም አሁን ደግሞ አስር የሚባል ሶላት አላቸው እንጠብቃለን አለ። እና أن يميل على المسلمين وهم في صلاة ميلة واحدة አንዴ ነው ያው አለ። ምንም አለ አንዴ ላያቸው ላይ ምን እንላለን? እንዘምትባቸዋለን። አሁን አሱር ሰላት ሲደርስ አለ። ولكن الله أنزل حكم صلاة الخوف። አላህ رب العزة والجلال ነገራቶችን የሚከታተል ጌታ ጦር ሜዳ ላይ በሚሆኑበት ሰዓት በምን አይነት ሁኔታ መስገድ እንዳለባቸው صلاة الخوف መጣ። ففاتت الفرصة خالدا አመለጠው chance ኡ ማለት ነው ካሊድ። ስለዚህ አሱር ላይ ሁሉም አንድ ላይ ሩኩ ስጁድ አያደርጉም። ብዙ አይነት አሰጋገድ አለ። ግማሹ ይሰግዳል፣ ግማሹ ይቆማል። ወይ ሁሉም ይከተላል፣ ግማሹ ሱጁድ ሲያደርግ ግማሹ ከሩኩ ተነስቶ ቀጥ ይላል። ብዙ አይነት አሰጋገዶች አሉት። ግማሹ ሁለት አንድ ረካ ይከተላል፣ አንድ ይሰግድና ያኛው ወደኋላ ይመጣል፣ ሌላኛው አንድ ረካ ከነቢ ጋር ይከተላል። ያ ሲነሳ አንዴ በጣም እንደውም strategic የሆነ ደስ የሚል አለ አይደል? ወታደራዊ እንትንን የሚገልጽ ብቻ ስለ ሰላተል ኸውፍ መጣና እነሱ ሰፍ ብለው ቦታ ቦታ ይዘው ሊያጠቁ ሲመጡ ያኔ ሁሉም ሩኩ አረገ። የሆነው አካል ሩኩ ሲያደርግ የሆነው ቆሟል። ቆሞ ደግሞ ማንን ነው የሚያየው? እዛው እያያቸው ነው። ቆሞ እያየው ነው። ና يفعل الله ما يشاء يحكم አላህ رب العزة والجلال። ከዛ በኋላ ረሱሉል አሚን ሰለላሁ ዐለይሂ ወሰለም ከሱ ጋር ያለውን መንገድ የሚያጋፍጠውን መንገድ ትተው መንገድ አሳብረው በሌላ መንገድ ጉዟቸውን ጀመሩ። በስተቀኝ ወሰለከ ቢሂም ዛተ ልየሚን በቀኝ በኩል አድርገው ሄዱ። ብቻ በሌላ መንገድ ረሱል ሰለላሁ ዐለይሂ ወሰለም وفي طريق على ثنية المرار مهبط الحديبية من أسفل مكة ወደ መካ በታችኛው በኩል ወደ ሑደይቢያ በሚያደርስ በአንድ መንገድ ሄዱ። ዋናውን መንገድ ተውት ተውት። በተኒም በኩል ቀጥታ የሚያስኬደውን ካሊድ ፊት ለፊት ሊጋፈጥ የነበረውን وترك الطريق الرئيسي الذي يفضي إلى الحرم مارا بالتنعيم تركه إلى اليسار በግራ ቦታ በግራቸው ተውትና እሱም በስተቀኝ እሳቸው በስተቀኝ አድርገው ተጓዙ። فلما رأى خالد አሁን ይህንን የረሱል ሰለላሁ ዐለይሂ ወሰለም ሰራዊት እሱ ፊት ለፊት ሲጠብቃቸው እነሱ አሳብረው በሌላ አቅጣጫ መሄዳቸውን ሲያይ የጠበቀውን መንገድ ትቶ ባልሆነ አቅጣጫ ሲሄዱ ሲያይ ወዲያው በከፍተኛ ሁኔታ በፍጥነት ወደ መካ እየጋለበ ጉዞ አደረገ። ወደ መካ ተመለሰ ቁረይሾችን ለማስጠንቀቅ። ረሱሉላህ ሰለላሁ ዐለይሂ ወሰለም ተንየት ሚራር የሚባል ቦታ እስኪደርሱ ተጓዙ። እዛ ቦታ ላይ ግመላቸው አረፈች፣ ተንበረከከች በራሷ ጊዜ። ፈቃል እናስ ልክ ከብቶችን እንትን የሚሉበት ቋንቋ አለ። ትንሽ ትንሽ እንደምንለው ወይ በራስ ቋንቋ አለ። ሀያ ሀያ ምትላለ ሁሉም የራሱ አለው አሏት እንድትነሳ። ቁጭ አለች። እሷ ደግሞ እዛው ካረገች ተንበርክካ ቁጭ አለች። ፈቃሉ አይ ኸላአት ልቀስዋ አሏቸው። ደከመች አሉ የረሱሉላህ እንደ አልቀስዋ አልቀስዋ እንደ ደከመች የረሱል ግመል ደከመች ደከመች አሉ። ረሱሉል አሚን ምን አሉ ታውቃላችሁ? ፈቃል ነቢዩ ሰለላሁ ዐለይሂ ወሰለም ላ ደክማ አይደለም እኮ አሏቸው። ደክማ ወማ ዛከ ለሃ ቢኹሉቅ ደግሞ ይሄ መድከም ደግሞ የእሷ ባህሪ እኮ አይደለም፣ ጸባዩዋ አይደለም፣ አልደከመችም አሉ። ወላኪን ሐበስሃ ሓቢሱል ፊል አሉ። ግመልን ያገተው ጌታ ነው ያገታት አሉ። አብርሃና ሰራዊቱ መካ እንዳይገቡ ተከላከላቸው አይደል? አላህ እንዳይገቡ ፈልጎ ነው ግመሏን የያዛት። ከዛ ነቢ ምን አሉ? والذي نفسي بيده لا يسألوني خطة يعظمون فيها حرمات الله إلا أعطيتهم إياها። እኔ የአላህን ሕሩማቶች ከፍ የሚያደርጉበት ማንኛውንም አይነት ስምምነት የሚሰጡኝ ከሆነ ወላሂ እቀበላለሁኝ አሉ። አየ ጦርነትን አልፈልግም ማለታቸው።
የአላህ መካ ላይ ውጊያ አይፈቀድም። የአላህን ሕሩማቶች የሚያስከብሩ መካ ሸዓኢር አልኢስላም ያለበት ቦታ ነው፣ የተከበረ ቦታ ነው። ስለዚህ እዛ ቦታ ላይ የአላህን ሕሩማቶች ከፍ የሚያደርግ ሸዓኢር አልኢስላም የኢስላም ምልክቶች ከፍ መባል አለባቸው። ማዋረድ አይበቃም። ከፍ ተብሎ ሊታዩ በሚችሉበት ደረጃ ማንኛውንም አይነት ስምምነት ከሰጡኝ እኔ ራሴን ፍላጎት ትቼ ተቀብያቸው ይጓዛለሁ አሉ። ከዛ ይሄን ከተናገሩ በኋላ ቀሰቀሷት ግመሏን። ብድግ ብላ ቆመች። ነቢ ቃል ገቧ። ከዛ በኋላ ሄዱ ሁደይቢያ እስኪደርሱ ድረስ ማለት ነው። እዛም ትንሽ ውሃ ያለበት ቦታ ላይ እዛ አካባቢ ደረሱና ሰሃቦቹ መጠጣት ጀመሩ ትንሽ ትንሽ እያሉ። ነገር ግን ብዛታቸውና ያለው ውሃ ተመጣጣኝ ስላልነበረ ውሃው አለቀ። ፈሸከው ኢላ ረሱሊላህ ሰለላሁ ዐለይሂ ወሰለም አልዓጠሽ፣ ያ ረሱላላህ በጥም እኮ ልናልቅ ነው፣ ውሃ ተጠማን አሏቸው። ነቢ ሰለላሁ ዐለይሂ ወሰለም ፈንተዘዐ ሰህመን ሚን ኪናነቲሂ፣ ይሄ ቀስት የሚይዙበት ኮሮጆ ነገር አለ። ከዛ ውስጥ አንዱን ቀስት አወጡና ثم أمرهم أن يجعلوه فيه፣ ጉድጓድ ውስጥ እዛ ውሃው አልቋል አይደል? እዛ አስቀምጡት ይሄን ቀስት አሉ። ፈወላህ ማዛለ ልክ ያንን ወስደው ሲያስቀምጡ እዛ የነበሩ ሰሃቦች በሙሉ ሁላቸውም እስኪረኩ ድረስ ውሃ ጠጡ። ፈለቀ ማለት ነው። ይሄ ረሱሉል አሚን ሰለላሁ ዐለይሂ ወሰለም ካሳዩት በረካ አንዱ ነው። ቢበረከቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም። አንዳንዴ ከእጃቸው ላይ እንዲሁ አድርገው እኮ እንደ ሲጨነቁ እንዲህ አድርገው እንደ ቧንቧ ውሃ ይፈልቅ ነበረ። ያው የምታየው አላህ ነው የሚያፈልቀው። እና እዚህም ቦታ ላይ እንዲህ አይነቱን ነገር አሳዩአቸው። ይህን የሚያይ እኮ ሌላ ሙስሊም ያልሆነ አካል እንዲሁ መደንገጥ አለበት አይደል? ግን ወማ ቱግኒ ልአያቱ ወኑዙሩ አን ቀውሚን ላ ዩእሚኑን አለ አላህ። እንደው ቀልባቸው የደረቀ ለማያውቁ ለማያምኑ ህዝቦች የአላህ ተአምራቶችና ማስጠንቀቂያዎች አይጠቅሟቸውም አለ። ምንም ተአምር ብትነግረው አይገባውም ማለት ነዋ። ከዛ በኋላ ረሱሉል አሚን ሰለላሁ ዐለይሂ ወአሊሂ ወሰለም አሁን ሽምግልና ሊጀመር ነው ማለት ነው። ማለት ከኻሊድ ብን ወሊድ ጋርም ፊት ለፊት አልተጋፈጡም፣ ሌላም ጦርነት አልገጠሙም። ግን ያው መንገድ አሳብረው ጉዟቸውን አድርገው ሁደይቢያ ላይ ደርሰዋል። ከዚህ በኋላ መንቀሳቀስ የሚያመጣው አደጋ አለ። እነሱም ተዘጋጅተዋል። ስለዚህ ምን መሆን አለበት የሚለው እዚህ መሀል ላይ እንግዲህ የሽምግልና ሂደቶች ይፈጠራሉ። ቅድም ያልነው ነገር ማለት ነው። ይህ ምንን ያሳያል? እናንተ ወደ መካ አትገቡም ብለው አግተዋቸው፣ ነገር ግን ቁጭ ብለው ሲደራደሩ መካ መቼ መግባት እንዳለባቸው፣ በምን አይነት ሁኔታ መግባት እንዳለባቸው ተዋውለው ተጻጽፈው ይፈራረማሉ። እዚህ ውስጥ በጣም ብዙ ታምራቶች ይታያሉ። ከዚህ በኋላ ከረጅም ከ10 ዓመት በኋላ ወደ መካ ሊገቡ የተዋዋሏቸው ውሎች፣ ነገር ግን ከ2 ዓመታት በኋላ ፈትሕ መካ ይሆናል። ሙሉ ለሙሉ መካን የሚቆጣጠሩበት ጊዜ ይመጣል። እነዚህ ሁሉ ክስተቶች የተከሰቱት እዛ ሱልሕ ሁደይቢያ ላይ በተደረገ ስምምነት ነው። ስምምነቱን እናየዋለን። ስምምነቱን ሲታይ በጣም እንደነ ሰይድና ዑመር ያሉ የተቆጡበት፣ እንደኛ ያ ረሱላላህ አለስና አለል ሐቅ ወሁም አለል ባጢል፣ እኛ እውነት ላይ እነሱ ውሸት ላይ አይደሉ? ከንቱ ነገር ላይ አይደሉ? አዎ። ታዲያ ለምንድን ነው ይህን ያህል እኛ ዝቅ የምንላቸው? ሲታይ ይመስላል። ዝም አሉት። ረሱል ጋር ሰለላሁ ዐለይሂ ወሰለም ተነጋግሮ እንኳን አረካ ብሎ ዑመር ጋር ሄዶ አቡበክር ስዲቅ ጋር ሄደው እንዴት እንዲህ ይሆናል? አቡበክር ስዲቅ ተረጋጋ አሉት። ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ ነቢይ እኮ ነው አሉት። እንቅስቃሴዎች ሁሉ በዋሕይ በአላህ ትእዛዝ ነው አሉት።
የአቡበክር ኢማን አየህ ምን ያህል ደንዳና እንደሆነ። የዑመርም እኮ ደንዳና ነው። ግን ዑመር ሁሉም የራሱ የሆነ ባህሪ ያላቸው፣ ዑመር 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 ነው። ስለ ሰይድና ዑመር 24 ሰዓት ሳምንታት ብታወሩ ወላሂ ታሪካቸው አያልቅም፣ አይጠገብም። ዑመር ዑመር ነው። ዑመርን መውለድ አይችሉም ከዛ በኋላ ሴቶች ተብሏል። ኻሊድ ብን ወሊድን መውለድ እንደማይችሉት ሁሉ አልገባችሁም? እነዛ ሰዎች ተመልሰው ይወለዳሉ ብላችሁ እንዳትገምቱ። አላህ ስብሓነሁ ወተዓላ ይሄንን ከነካካ ነው እንግዲህ ወደዛ ወደ ስምምነቱ ከገባን አጉል ነገር እንዳንቆርጥ በቀጣይ ሳምንት ብናየው ምን ይመስላችኋል? አላህ ያስረዳንና አላህ በሰማነው የምንጠቀም ያድርገን። አላህ ሐቁን መንገድ አይቶ ከሚከተሉ ሰዎች አድርገን። ሐቂቃ ስለ ኢስላም ስናይ ረሱሉል አሚን ሰለላሁ ዐለይሂ ወሰለም አንዳንዱ ሰው የሆነ ዛውያ ውስጥ ቁጭ ብለው ወሕይ እየወረደላቸው ብቻ እንደው በምቾት የመጡ ይመስለዋል። አንዳንዱ ሌላ ይመስለዋል። ምን ያህል ግን ስለ ኢስላም የተከፈለ መስዋዕትነት እኛው የምንከተለው አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ የምንለው ዲን ነውና እንደው ለዲናችንም ቦታ እንድንሰጥ እግረ መንገድም ለመምከር ያህል ነው፣ ራሴንም ጭምር ነውና አላህ ሐቂቃ የኢስላምን እንደው ዓላማ ከሚረዱ ሰዎች ውስጥ አላህ ያድርገን። አላህ በኢስላም ላይ ያኑረን። አሚን በሉ። አላህ በኢስላም ያኑረን። በዛው በኢስላም ላይ የምንሞት አላህ ያድርገን። ሐቂቃ የኢስላምን ደግሞ ግብ ይዘን አላህ ፊት የምንቆም ያድርገን። اللهم احفظنا بالإسلام قائدين، اللهم احفظنا بالإسلام قائمين، واحفظنا بالإسلام قائدين، واحفظنا بالإسلام راقدين، ولا تشمت بنا الأعداء ولا الحاسدين. اللهم أعز الإسلام والمسلمين، اللهم انصر من نصر الإسلام والمسلمين، واخذل اللهم من خذل الإسلام والمسلمين. اللهم عليك بأعداء المسلمين، اللهم عليك بهم فإنهم لا يعجزونك. اللهم انصر إخواننا المستضعفين في بلاد المسلمين. اللهم احفظ وانصر إخواننا المستضعفين المرابطين المجاهدين في غزة. اللهم كن لهم ومعهم. اللهم انصرهم، اللهم انصر من نصرهم، واخذل اللهم من خذلهم يا حي يا قيوم. اللهم كن لهم ومعهم. اللهم عجل لهم بالنصر والفرج يا حي يا قيوم. لا إله إلا أنت سبحانك إنا كنا ظالمين. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار برحمتك يا أرحم الراحمين. والحمد لله رب العالمين. اللهم صل وسلم على سيدنا محمد وعلى آله وصحبه أجمعين.